ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የጤና ትምህርታዊ መረጃዎችን በስፋት መከታተል ትችላላችሁ። ከእናንተ የሚጠበቀው ለቻናሉ አዲስ የሆናችሁ ሰዎች ቪዲዮውን ስትጀምሩት የደውል ምልክቷን በመጫን ጀምሩ። በዛሬው ቪዲዮአችን ላይ የምንመለከተው የቫይታሚን ዲ እጥረት እንደተከሰተብን በመጀመሪያ ደረጃ የሚጠቁሙ አምስት ምልክቶችን አጠር አድርጌ በስፋት የምነግራችሁ ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቫይታሚን ዲ ለሰውነታችን እጅግ በጣም ጠንካራ የሆነ ቫይታሚን ነው። ቫይታሚን ዲን ከፀሐይ ብርሃን እንዲሁም ደግሞ ከምግብ ከተጨማሪ supplement የምናገኘው ወሳኝ የሆነ በስብ የሚሟሟ ቫይታሚን ነው። ቫይታሚን ዲ በስብ የሚሟሟ ቫይታሚን ቢሆንም እጅግ በጣም ብዙ ሰዎች ግን እጥረት አለባቸው። ቫይታሚን ዲ ለሰውነታችን እጅግ በጣም አስፈላጊ የሆነ ቫይታሚን ሲሆን በአጠቃላይ የቫይታሚን ዲ ጥቅሞች የአጥንት ጥንካሬን በመስጠት እንዲሁም ደግሞ ከተለያዩ በሽታዎች ሰውነታችንን ለመከላከል ይረዳል። ነገር ግን የቫይታሚን ዲ እጥረት እጅግ በጣም በርካታ ሰዎችን ያጠቃል። ይህም የሆነበት ምክንያት አብዛኛውን ሰው የፀሐይ ብርሃንን በብዛት ስለማያገኝ ነው። ቫይታሚን ዲን በከፍተኛ ሁኔታ በአመጋገባችን ተመግበን ከማግኘት ይልቅ ጠንካራ የቫይታሚን ዲ መጠንን በከፍተኛ ሁኔታ የምናገኘው ከፀሐይ ብርሃን ሲሆን አብዛኞቻችን ሰዎች ደግሞ በአመጋገባችን ውስጥም ቫይታሚን ዲ ያላቸው ምግቦች በመመገብ የቫይታሚን ዲ መጠናችንን መጨመር እንችላለን። አደገኛ የሰውነት ምልክቶች አሉ። እነዚህም እንደ osteoporosis፣ የአጥንት ፍጋት እንዲሁም ደግሞ ስብራት፣ የጡንቻ ድክመት፣ መኮማተር፣ የፀጉር መርገፍ እናም ከፍተኛ ድካም ከቫይታሚን ዲ እጥረት ምልክቶች ውስጥ ዋነኞቹ ናቸው። እነዚህ ምልክቶች ለሰውነታችን እጅግ በጣም አደገኛ እናም ወደ ከፍተኛ ደረጃ የሚደርሱ ሲሆኑ ሰውነታችሁ ላይ እየተመለከታችሁ ካላችሁ እጅግ በጣም ጥንቃቄ ማድረግ ይኖርባችኋል። ቫይታሚን ዲ በሰውነታችን ውስጥ በዋነኝነት ካልሲየም እንዲወስድ ይረዳል። ጉድለቱም የሚከሰተው ሰውነታችን በቂ መጠን ያለው ቪታሚን ሳያገኝ ወይም ሳያዘጋጅ ሲቀር ነው። ታዲያ በዛሬው ቪዲዮአችን ላይ አደገኛ የተባሉትን የቫይታሚን ዲ እጥረት ምልክቶች አምስቱን አሁን እነግራችኋለሁ። አንደኛና የመጀመሪያው የመንፈስ ጭንቀት ነው። የስሜት መለዋወጥ፣ የመንፈስ ጭንቀት የሚከሰተው በሰውነት ውስጥ የሴሮቲን አለመመጣጠን ሲኖር ነው። ሴሮቲን በአንጎል ውስጥ በሆርሞን ሚዛን መዛባት ሊወረወር የሚችል የነርቭ አስተላላፊ ነው። የመንፈስ ጭንቀት ብዙ ሰዎች በዓለም አቀፍ ደረጃ የሚሰቃዩበት በጣም አስቸጋሪ ሁኔታ ነው። ቫይታሚን ዲ ደግሞ የመንፈስ ጭንቀትን ለመከላከል ከፍተኛ ሚና ይጫወታል። በመንፈስ ጭንቀት እየተሰቃያችሁ ከሆነ፣ ድብርት የሚሰማችሁ ከሆነ፣ በአጠቃላይ ሰውነታችሁን የሚከብዳችሁ ከሆነ የቫይታሚን ዲ እጥረት አደገኛ ምልክት ሊሆን ስለሚችል የግድ ምርመራ ማድረግ ይኖርባችኋል። ሁለተኛ፣ በሽታ የመከላከል አቅማችሁ እጅግ በጣም የወረደ ይሆናል። የቫይታሚን ዲ እጥረት በሰውነታችሁ ሲከሰት ሁል ጊዜ መታመም ይከሰታል። ቫይታሚን ዲ የሰውነት በሽታ የመከላከል ስርዓትን ደግሞ ከፍ ለማድረግ ከሚረዱ ቫይታሚኖች አንዱ ነው። ይህ ቫይታሚን እጥረት በሰውነታችን በሚከሰት ጊዜ እጅግ በጣም በሽታ የመከላከል ስርዓታችን ዝቅተኛ ይሆናል። ታዲያ በጉንፋን፣ በቫይረሶች እናም በአጠቃላይ ለተለያዩ በሽታዎች ተጋላጭ እንድንሆን ያደርጋል። ስለዚህ ቫይታሚን ዲ ጤናማ የሆነ በሽታ የመከላከል አቅማችንን ከፍ ከሚያደርጉ ቫይታሚኖች አንዱ ነው። እጥረት በሚከሰት ሰዓት ደግሞ በሽታ የመከላከል አቅማችን ዝቅተኛ ይሆናል። ቶሎ በተለያዩ በሽታዎች ተጠቂ እንሆናለን። ሶስተኛ፣ ከፍተኛ ድካም ነው። ድካም ጉልህ የሆነ የቫይታሚን ዲ እጥረት ምልክት ነው። ታዲያ በብዛት ምንም ሳትሰሩ የሚደክማችሁ ከሆነ፣ እንቅልፍ እንቅልፍ የሚላችሁ ከሆነ እጅግ በጣም አደገኛና ዋነኛ የቫይታሚን ዲ እጥረት ነው። በአጥንትና በጡንቻዎች በአጠቃላይ በሰውነት ላይ ተጽዕኖ ያሳድራል። ስለዚህ ከፍተኛ ድካም የሚሰማችሁ ከሆነ የቫይታሚን ዲ እጥረት ሊሆን ስለሚችል ምርመራ ማድረግ አስፈላጊ ነው። አራተኛ፣ የመገጣጠሚያ ህመም እንዲሁም ደግሞ የአጥንት በሽታዎች ይከሰታሉ። ቫይታሚን ዲ፣ ማግኒዚየም፣ ካልሲየም፣ ቫይታሚን ኬ አጥንትን ለመጠበቅ እናም የአጥንት በሽታዎችን ለማስወገድ እጅግ በጣም ታዋቂ ቫይታሚኖች ናቸው። የቫይታሚን ዲ እጥረት የአጥንት ስብራትን፣ የአጥንት መድቀቅ እንዲሁም ደግሞ የአጥንት መሳሳትን በዋነኝነት ያስከትላል። ታዲያ የቫይታሚን ዲ እጥረት ካለባችሁ እንደ osteoporosis፣ የአጥንት ስብራት፣ የከፋ የአጥንት ህመም፣ የመገጣጠሚያዎች ህመም በአጠቃላይ በሰውነታችሁ ይከሰታል። እነዚህን ችግሮች በሰውነታችሁ ላይ እያስተዋላችሁ ከሆነ የግዴታ የቫይታሚን ዲ እጥረት ምርመራ ማድረግ ይኖርባችኋል ማለት ነው። አምስተኛና የመጨረሻው ደረቅ ቆዳ ይከሰታል። የቫይታሚን ዲ እጥረት ካለባችሁ አልፎ አልፎ ደረቅ ቆዳን እንዲሁም ደግሞ ከባድ የቆዳ ድርቀት እስከ መሰነጣጠቅ ደረጃ ያደርሳል። በተጨማሪ የቆዳ ማሳከክ እንዲሁም ደግሞ ሰውነታችን ላይ እጅግ በጣም ከፍተኛ ለውጥ እንዲሁም ደግሞ ድርቀትን ያሳያል። የቫይታሚን ዲ እጥረት በሚያጋጥማችሁ ጊዜ ቆዳችሁ ደረቅ እየሆነ የሚሰነጣጠቅ፣ በአጠቃላይ የሰውነታችሁ ክፍል የከንፈር መሰነጣጠቅ፣ የቆዳ መድረቅ እንዲሁም ደግሞ ከፍተኛ ማሳከክ በሰውነታችሁ ላይ ይከሰታል። ይህ ምልክት በአጠቃላይ የቆዳ ማሳከክናም የቆዳ ድርቀት፣ የቆዳ መሰነጣጠቅ አደገኛ የቫይታሚን ዲ እጥረት ሊሆን ስለሚችል ምርመራ ማድረግ ይኖርባችኋል። ታዲያ በዛሬው ቪዲዮአችን ላይ እጅግ በጣም አደገኛ የሆኑ የቫይታሚን ዲ እጥረት አምስት ምልክቶችን አጠር አድርጌ በትንሹ ዘርዝሬላችኋለሁ። ይህ ቪዲዮ ደግሞ ለብዙ ሰዎች እጅግ በጣም አስተማሪ ስለሆነ share፣ like እያደረጋችሁ ለብዙ ሰዎች አድርሱ። በዚህ ቪዲዮ ላይ እጅግ በጣም ትልቅ ትምህርት እንደምታገኙበት ተስፋ አደርጋለሁኝ። በዚህ ቪዲዮ ላይ ደግሞ ጥያቄ፣ ሀሳብ ካላችሁ ለእኔ በ comment ላይ አስፍሩልኝ፣ አብራርቼ የምመልስ ይሆናል። ከኔ ጋር በሌላ በአዲስ የጤና ትምህርት እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።